ባዶ ስድስት ወይም በትግርኛው ባዶ ሽዱሽተ በትግራይ ክልል በቀድሞ አጠራር በሽሬ አውራጃ አስገዲ ወረዳ ድጓዱጊ ተራራ ስር የሚገኝ ከመሬት በታች 2 ሜትር ተቆፍሮ የተሰራ የስቃዮች ማማ ነው። የዛሬው እንግዳችን በማሰቃያው ከቆዩት የዓይን እማኞች መካከል በሕይወት ከተረፉት ውስጥ ከጥቂቶቹ አንደኛው ነው። ከመሬት በታች በ2 ሜትር ተቆፍሮ በእንጨት ከተሰሩት ምሽግ መሳይ እስር ቤት ውስጥ የነበረውን ሲገልጽ በበረሃ ውስጥ የፈሉት ተባዮች ትኋንና ቅማል የታሳሪዎቹ ገላ ላይ እንደ ዝናብ እየወረዱ ይመዘምዟቸዋል። በሌላ መልኩ የወያኔ ታጣቂዎች በምርመራ ሰበብ በጋለ ብረትና በኤሌክትሪክ ገመድ ሰውነታቸውን ይተለትሉታል። የሰው ልጅ ደረት በመሳሪያ ሰደፍ ይፈርስበታል። ጣት በሳንጃ ይቆረጣል። አገጭ በቦክስ ይንገጫገጫል። ጥርስ በዱላና ድንጋይ ይረግፋል። እጅ እንደ ማገዶ እንጨት ይሰበርበታል። አደገኛ ተብለው የሚፈርጇቸውን በጥይት ወይም በመርፌ ወግተው ይገሏቸዋል። ከስቃዩ ብዛት ሕይወታቸው የሚያልፈውን ያልሞቱት የእስር ጓዶቻቸው ለ3ና ለ4 ቀናት ቀንና ሌሊት አስከሬን ታቅፈው ይውሉበታልም ያድሩበታልም። ምስክርነቱን የሰጠው የወልቃይት ተወላጅ የሆነው የስቃይ ሰለባው እርሱ በነበረበት ወቅት ከ1972 እስከ 1976 ዓ.ም 3500 እስረኞች ነበሩ። አብዛኞቹ የወልቃይት ጠገዴ ጠለምት ተወላጆች ናቸው። ከነዚህም መካከል በሕይወት የተረፉት በጣት ይቆጠራሉ ይለናል። በዚህ የፍዳና መከራ ስፍራ በአንድ ጉድጓድ እስከ 60 የሚደርሱት አንድ ላይ ሲሆኑ ቦታው ጠባብ በመሆኑ የእንቅልፍ ሰዓት በፈረቃ ነው። እነዚህ ታሳሪዎች በአንድ የእስር ጉድጓድ ከአንድ ሳምንት በላይ ይቆዩ። እርስ በርስ እንዳይነጋገሩና እንዳይተዋወቁ ከክፍል ክፍል ከጉድጓድ ጉድጓድ ይቀያየራሉ። ሲገባ ያገኘውን ታሳሪ በሌላ ጉድጓድ ከአንድ ዓመት በኋላ ሊገናኙ ይችላሉ በማለት ይገልጻል። ይህን የስቃይ ማማ በበላይነት የሚመሩት የህወሓት አባላት ጭካኔያቸው ወደር የማይገኝላቸው ናቸው። እማኙ በቃለ ምልልሱ እንደሚያስረዳው የስቃይ ማዕከል ገዢዎች የነበሩት በስምና በተክለ ሰውነት ቅርጽና መልክ ከሚገልጻቸው መካከል ታደሰ የአባቱን ስም አያስታውሰው፣ ብስል ቀይ፣ ቀጭን፣ ረዥም በማለት ይገልጸዋል። ይህ ግለሰብ እኛ ባረጋገጥነው በሰኔ ወር 1991 ዓ.ም አንድ የህወሓት ታጣቂ የተፈጸመ ግድያን ለማጣራት ማዕከላዊ ወንጀል ምርመራ ተገኝቶ የነበረው የቀድሞ ባልደረባዬ የሰመጉ ዋና መርማሪ የነበረው አቶ ያሬድ ኃይለማርያም ታደሰ መሰረት ነው በማለት አረጋግጦልኛል። በተጨማሪም ከቀድሞ የህወሓት መስራቾች መካከል ከአመራሮቹ ለማረጋገጥ ተችሏል። ታደሰ መሰረት ላለፉት 25 ዓመታት በማዕከላዊ ማሰቃያ ጉሮኖ የበላይ ኃላፊ በመሆን በብዙ ንጹሐን ዜጎች ግድያ፣ አፈና፣ ድብደባና ማሰቃየት ወይም torture እንዲሁም እስራት ተጠያቂ የሆነ ቁልፍ የህወሓት ሰው ነው። ታደሰና ሌሎች አጋሮቹ ዛሬም በተለመደው በማዕከላዊ፣ በዝዋይ፣ በቂሊንጦና በሌሎች የማሰሪያና ማሰቃያ እስር ቤቶች የበላይ ኃላፊዎች ናቸው። 2 ዓመት በስፍራው የቆየው የዛሬው እንግዳችን ገለጻ አስፈሪና የህወሓትን ቀደምት ባህሪያት ከአሁኑ ጋር በማነጻጸር የሰጠው ምስክርነት በህወሓት የስልጣን ዘመን የሕግ የበላይነት መከበር እውን ይሆናል የሚሉ ተስፈኞችን ራሳቸውን እንዲመረምሩ የሚያደርግ ነው። ይህ እንግዳችን አቶ አበራ ይርጋ በ1972 ዓ.ም ሲያዝ ዕድሜው ከ18 ዓመት በታች ነበር። ህወሓት ወደ ወልቃይት በመምጣት የድርጅቱን ዓላማዎች ለህዝብ ለማስረዳትና ለማሳመን ያደረጉት ጥረት በህዝቡ ተቃውሞ በመክሸፉ የገደሉትን ገድለው የያዙትን አስረው ወደ ባዶ ስድስት ካመጧቸው የወልቃይት ተወላጆች መካከል አንዱ ነው። እጅና እግሩን አንድ ላይ በገመድ ጠፍረው ዘቅዝቀው አሰቃይተውታል። የህወሓት ካድሬዎች የትግራይ እንደሆነ ሲያስተምሩና ማንኛውንም ጥያቄ ጠይቁ ተብለው ገፋፍተው ከተናገሩት አንዱ የሆነው አማረ እናንተ ድንግል መሬት የምትሉት በጎንደር ክፍለ ሀገር ያለ የወልቃይት መሬት ነው የሚል ጥያቄ በማንሳቱ ደረቱን በመሳሪያ ሰደፍ በዚህ ቃለ ምልልስ እንደምታዩት ቦድሰውታል። አንገቱን በሳንጃ ወግተውታል። በደም አበላ ተነክሮ ሕክምና ሳያገኝ በጫካ ችሎታቸው ቀርቧል። የትግራይ ሪፐብሊክ ካርታ እያሳዩት ወልቃይት ጠገዴ ጸለምትን ይዞ እንደሆነ ተነግሮታል። ከድብደባና ማሰቃየቱ በኋላም ወልቃይቶች ተገለው ወደ ተጣሉበት ገደል እያሳዩት ከነጻነት በኋላ የእናንተን አጥንት ፈጭተን ለመሬቱ ማዳበሪያ ይሆናል፣ አንተም አንዱ ነህ እያሉ ያደረጉትን ከኢሳት ጋር ባደረገው ቆይታ ይናገራል። መሬቱንና ሴቶቻቸውን እንጂ እናንተን አንፈልጋቸውም እያሉ ተሳልቀውብኛል ሲል ያክላል። በመጨረሻም ታሞ በመድከሙ ሕክምናም ባለማግኘቱ እንጨርሰው ላለ አንድ የህወሓት ታጣቂ የስፍራው አለቃ በነበረው በታደሰ መሰረት ትዕዛዝ ጥይት አታባክኑ፣ አልቆለታል፣ አውጥታችሁ ጣሉት ተብሎ በጫካ ከተጣለ በኋላ በአካባቢው ገበሬዎች እርዳታ ሕይወቱ ተርፎ ሱዳን መግባቱን ይተርካል። በመጨረሻም በሱዳን የተባበሩት መንግስታት እርዳታ ተደርጎለት ኒውዚላንድ መድረሱን ባደረገው ቆይታ አውስቷል። በአቶ አበራ ገለጻም እርሱ በእስር በቆየበት ጊዜ የነበረው ህወሓት ስልጣን ከተቆናጠጠ በኋላም ላለፉት 25 ዓመታት በብዕርና በአንደበታቸው የሞገቱትን የህዝብ ልጆች የሆኑትን ጋዜጠኞችን፣ የእምነት ተቋማት መሪዎችን፣ የተቃዋሚ ፖለቲካ ፓርቲ አመራር አባላት እንዲሁም የሰብአዊ መብት ተሟጋቾችን መግደሉ፣ ማሰሩ፣ ማሰቃየቱና ማሳደዱ ከ36 ዓመት በፊት በባዶ ስድስት ሲያደርግ የነበረው ነው። በተግባር ያዋለውም እኛን ያስተማረንን የሰማነውን ነው። ህወሓት ልብሱን ቀይሮ የጫካው ባዶ ስድስት በከተማ አልባሳትና ማዕረግ ተሽሞንሙኖ በዩኒፎርም በደንብ ልብስ አሸብርቆ በሕግጋቶች ተውቦ በሌሎች ተላላኪዎች ታጅቦ የሚከወን የህወሓት የረጅም ጊዜ ታሪክ ንጥረ አስኳል ነው ይልላል። ወልቃይት ጠገዴና ጸለምትን በአዲሲቷ የትግራይ ካርታ ማድረጉ እንዲሁም ለተግባራዊነቱ እንቅፋት በመሆን የሚያሰናክሉትን የአካባቢውን ተወላጆች በተለይ የተማሩትን፣ የደፈሩትንና ተቆርቋሪነት ያሳዩትን ባለፉት 36 ዓመታት በባዶ ስድስትና በሌሎች ማሰቃያ ስፍራዎች ተፈጅተዋል በማለት ዛሬም በወልቃይቶች ላይ የሚደርሰው ግፍና መከራ የዚያ ቀጣይ ምዕራፍ ነው ሲል ያስረዳል። ከአቶ አበራ ይርጋ የባዶ ስድስት እስር ቤት የስቃይ ሰለባው ጋር በእስር ቤት ውስጥ በህወሓት የተፈጸሙትን ወንጀሎችና ከወልቃይት የማንነት ጥያቄ ጋር ተያይዘው ላለፉት 36 ዓመታት የተደረገውን ተጋድሎ በተመለከተ ከኢሳት ጋር ቆይታ አድርጓል። አቶ አበራ ይርጋ ላቀረብኩልህ ጥያቄ ፍቃደኛ በመሆን ጊዜን ስለሰጠን በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጮች ስም ከልብ አመሰግናለሁ።
እኔም ለተሰጠኝ እድል ከልብ ምስጋናዬን አቀርባለሁ።
እስቲ እንደው ራስህ ማንነትን ተመልካቹ ግንዛቤ እንዲኖረው ገልጸህ ወደ ውይይታችን ንግባ።
እሺ፣ እኔ አበራ ይርጋ እባላለሁ። ተወልጄ ያደግኩት በሰሜን ጎንደር በወልቃይት ጠገዴ ቀፍታ በሚባለው ወረዳ በሰቲት ሞራ አካባቢ እኔ ተወልጄ ያደግኩት።
በጣም ጥሩ። አቶ አበራ፣ አንተ ላይ የደረሰውን አሰቃቂ ድርጊት በተለይ በህወሓት በሽፍትነት ዘመኑ በጣም የሚዘገንን ነው ያየሁት፣ የደረሰኝም ቪዲዮ የሚያሳየው የሰጠኸውም ቃል የሚያስረዳው። እስቲ የነበረውን ሁኔታ ወደኋላ መለስ ብለህ ማስታወሱ ይጠቅማል። ዛሬ ህወሓት መንግስት በትረ ስልጣኑን ከያዘ በኋላ እየወሰደ ያለው እርምጃ የዛሬ 36 ዓመት የተደበቀ የተቋጠረ ነገር ነው የሚሉ ወገኖች አሉ። አንተ ላይ የደረሰውን በደል እንዳስረጅ ነውና እስቲ ካያያዝህ ጀምሮ ከዛ ተይዘህ እዛ የገባህበትን ሁኔታ ብትገልጽልን።
እንግዲህ ወደ መጀመሪያው እንሂድ። እነሱ ወደ ሰሜን ጎንደር ወልቃይት ጠገዴ ተከዜ የተሻገሩበት ወደዛ ከዛ ላይ ልንጀምር ነው። መነሻው እንግዲህ ጠቡ የተነሳበት እና እነሱ በ1972 ዓመተ ምህረት በታህሳስ ወር ነው ተከዜን ተሻግረው ወደ ወልቃይት የገቡት። እዛ አካባቢ መሀል ወልቃይት ሳይገቡ ተከዜ አካባቢ ሆነው ከተሻገሩ በኋላ በሰላም ለመግባት ነው እንግዲህ ደርግ አብረን እንዋጋ ብሎ ነው ጥያቄ ያቀረቡ። ህዝቡ ግን እናንተ ምንድናቸው ሲላቸው እኛ የብሔር ብሔሮችን የመገንጠል መብት አስጠብቀን ትግራይ እንድትገነጠልና ኤርትራ እንድትገነጠል በዚህ ዓላማ በተለይ ትግራይ ለመገንጠል ነው የሚል ሐሳብ ነው የጠየቁት ህዝቡ። ታዲያ ይህንን እኛ ጎንደር ነን፣ እናንተ ትግራይ ማዶ የትግራይ ክፍለ ሀገር ነው። ከትግራይ ወደዚህ ደግሞ ሰሜን ጎንደር የጎንደር ክፍለ ሀገር ነው። እኛ አማራ ነን፣ ከእናንተ ጋር የሚያገናኝ የለንም። ስለዚህ ሀገራችሁ የፈለጋችሁ ማድረግ ትችላላችሁ፣ ከኛ ግን አትሻገሩብን በሚላቸው ሰዓት 3 ወር ጦራቸው አዘጋጅተው ከ3 ወር በኋላ መጋቢት ወር ነበር መሰለኝ፣ መጋቢት 21 ቀን አስታውሳለሁ። መጥተው ሌሊት ጦርነት ህዝቡን ከፈቱበት፣ አደጋ ማለት ነው። ህዝቡ ተዋጋ ተዋጋ። እንግዲህ ያኔ ተሸንፈው ነው የተመለሱት። ደግመው መጡ። በስድስተኛው ወር ተመትተው ሄዱ። ብዙ ሰዎችን ገድለው ብዙ ንብረት ነው ወርሰው ሄዱ። ብዙ ጀግኖች ወንድሞቻችንን ታፍነው ሄደዋል። እንግዲህ ከዛን ጀምሮ እነሱ እየመጡ እየመጡ ጦራቸው እንትን እያሉ፣ እንግዲህ የገበሬ ነገር እንደምታየው ዛሬ ሲዋጋ ውሎ ነገ በዛ ሲያርስ ነው የሚውለው። በኃይላቸው እንግዲህ ሻዕቢያ እየተደገፉ ነው ያን እንትን የሚሉት። መጥተው አገሩን ተቆጣጠሩት። ህዝቡ ውጊያ አላቋረጠም። ከፋኝ ብሎ ወጣቱ በተለይ ወጥቶ መዋጋት ጀመረ ማለት ነው። በዛን ጊዜ ብዙ ወንድሞቻችን፣ የኔ እኩያና የኔ ታናሽ የሆኑ ወንድሞቻችን በአንድ ቤት አምስት፣ ሶስት፣ አራት ጀግና ያለቀበት ሀገር ነው። እና ከዛ በኋላ ኃይላቸው እየተጠናከረ እየተጠናከረ በሚሄድበት ሰዓት የወልቃይት ወጣት በዛን ጊዜ እየተዋጋ ነው ያለው። እንግዲህ እነሱ ያኔ እስከ ሰባት ትውልድ ወርሰዋል፣ ያ ንብረት ማለት ነው። አንድ ልጅ ከወጣ በአንድ ቤት የሰባት ትውልድ የቤተሰቡ ንብረት ይወረሳል። ቤተሰብም ይበቀላሉ የሚባሉትን ይታሰራሉ። ብዙ ጀግኖች ወንድሞቻችን ጠፍተዋል። ብዙ አዛውንቶች ታሪክ የሚያውቁ ጠፍተዋል። ከዛ በኋላ ለ18 ዓመት እየተዋጋ ከቆየ በኋላ ያው አዲስ አበባ በ83 ዓመተ ምህረት ገቡ። እስከዛም ድረስ የወልቃይት ህዝብ፣ የወልቃይት ጠገዴ ህዝብ ጎንደር ሂዶ ነው የተጨፋጨፈው ከወያኔ ጋር። ከዛ በኋላ ጎንደር ከያዙ በኋላ 3 ቀን ነው አዲስ አበባ መግባት የቻሉ። አሁን አዲስ አበባ ከገቡ በኋላ አዲስ አዋጅ አወጡ ማለት ነው። እንግዲህ የወልቃይት ጠገዴ ማለት ከደርግ በላይ ሰራዊታችን በብዛት የጨረሰ፣ የትግል ጊዜያችን ያራዘመ ይሄ ህዝብ እስከሆነ ድረስ በዱር በጫካ ያሉ ልጆቻችሁ ምህረት መግባት አለባቸው። ካላስገባችሁ ሰባት ትውልድ እንደገና ትወረሳላችሁ የሚል ስብሰባ ሰብስበው ህዝቡን የሚል እንትን በሚሉበት ሰዓት ያኔ አባቴ ተነስቶ ነው መልስ የሰጣቸው። አባቴ በጣም ይጠላቸው ነበረ። በጣም የታሪክ ሰው ነው። በጣም በኃይለ ሥላሴ ጊዜ የወረዳው አስተዳደር ፍትራሽ ወንድም ነበሩ። እሱ የጸጥታ ክፍል ነበረ ማለት ነው። ያን ብዙ ለኢትዮጵያ ያገለገለ ሰው፣ ብዙ ታሪክ የሚያውቅ ነው። እና ብዙ ከእነሱ ጋር ሲጣላ ነበር። ብዙ ወንድሞቹ ወገኖቹ ስለጠፉበት፣ እንደገና ዓላማቸው ስለማይደግፍ እና ተነስቶ ጥያቄ በሚላቸው ሰዓት ተናገር ይሉታል። እናንተ ይህን በትግል ዘመናችሁ ውስጥ የወልቃይት ህዝብ ሰባት ትውልድ እንኳን ንብረት የህይወት ውርስ ሰባት ትውልድ ወርሳችኋል። አሁን ደግሞ ስልጣን ይዛችሁ ይህ ነገር በምትቀጥሉበት ማን ነው እናንተን ቁጭ ብሎ የሚጠብቃችሁ ብሎ በሚላቸው ሰዓት ቁጭ በል አሉትና እንዲያውም እኛ የወልቃይት ጠገዴ ወንዱ አንፈልገው መሬቱና ሴቱ ካልሆነ በስተቀር ብለው በአደባባይ ነው የተናገሩ። እና የወልቃይት ጠገዴ ህዝብ ተታለው የዛን ጊዜ እየተታለሉ እውነት መስላቸው ምህረት የገቡ እስካሁን ትግራይ ውስጥ ከ3000 በላይ የሚሆኑ የወልቃይት ወጣት ትግራይ ውስጥ ታስረዋል። ምህረት ያልገቡ ግን ደርግ ቢሄድ መሬታችን ይዞት አልሄድም አንገባም ያሉ ወደ ኤርትራ የሸሹ እስከ ቅርብ ጊዜ እስከ አሁን ያለው ጥይት እየተኮሰ የሚገኘው በእኛ ክፍል በወልቃይት ቦታ ነው። ትግሉ ሳያቋርጥ አቅም አቅቶት ሲዋጋ እስካሁን እስከ ግንቦት 7 ውህደት እስከሚያደርግበት ድረስ ትግል እያደረገ የሚገኝ ህዝብ ነው። እንግዲህ በምትጠይቀኝ ነጥቦች መሄድ ያስፈልጋል ወይስ ልቀጥል? እንዴት ነው?
ቀጥል። ታሪክ ውህደት አሁን መነሻውን ገልጸሃል። አባትህ ተናገሩ። ህወሓት እንግዲህ ላለፉት 36 ዓመታት የወልቃይትን ማህበረሰብ ለማጥቃት የሄደበትን መንገድ በትንሹ አንስተሃል። ከዛ ወደ አንተ እንዴት ነው ወደኋላ መለስ ብለህ ታሪኩን ለማያያዝ እስቲ ሞክር። አንተ የዛን ጊዜ እድሜ ምን ያህል ነበረ? በእነሱ ቁጥጥር ስር ተይዘህ ወደ ትግራይ ከመሬት በታች ወይም underground እስር ቤት ውስጥ የታሰርክበት?
አዎ፣ እንግዲህ ያኔ ብዙ ጀግኖች ወንድሞቻችን ቤተሰቦቻችን አልቀዋል። አባቴ ደግሞ በጣም የሚቃወማቸውና በጣም እንትን የሚላቸው ስለነበረ፣ እሱ ትልቅ ሰው ስለነበረ ትኩረት ያደረጉ ወደ ቤተሰቡና ወደ ንብረት ነው። ብዙ ንብረት ተወርሰዋል። እኛ በዚህ አማካኝነት በዛን ጊዜ ከኔ ጋር የሄዱ ወደ 12 ሰዎች እንሆናለን። ሁላችን ጓደኛሞች እና family ነን። በ76 ዓመተ ምህረት ነው ታስረን ወደ ትግራይ የሄድነው ማለት ነው።
እድሜ ስንት ይሆናል በዛን ጊዜ?
እድሜ ከ18 ዓመት አይበልጥም። 18 ዓመት ሊሆነኝ ነው ያኔ ማለት ነው። እና የዛን ጊዜ የቤተሰቦቻቸው መሳሪያ ደብቀዋል። ቤተሰቦቻቸው ስለጠፉባቸው ይበቀላሉ በሚል ነው። እንደገና ደግሞ የደርቤ የኢሰፓ ዋና ደጋፊ ናቸው። ወጣቶችን እየመለመሉ ወደ ከፋኝ እየላኩ ናቸው የሚል ብቻ የተጠቂውን ቤተሰብ ጨርሶ ለማጥፋት የሚያደርጉት ዘዴ ነው። በዚህ ነው የታሰርነው። እዛው በኋላ ከ2 ዓመት በላይ እስር ቤት ቆይቻለሁ። ትግራይ ውስጥ አስገዴ ድጓድጉኒ ይባላል ቀበሌው። የትግራይ አውራጃ ነው፣ አስገዴ ውስጥ ማለት ነው። አስገዴ ወረዳ ማለት ነው።
አስገዴ ወረዳ ላይ።
እና underground ነው መሬቱ። በጣም ከ3500 እስረኛ የነበረበት ነው። መሬቱ ተቆፍሮ፣ ተራራው ተቆፍሮ መሬት ላይ ነው የተሰራው የእስረኛው ቦታ፣ በጣም ዘግናኝ የሆነ። የዛን ጊዜ ለሚፈልጉት ሕክምና ይሰጡታል፣ ለሚፈልጉት በመርፌ ይገሉታል፣ ለሚፈልጉት በፖለቲካ ያስተምራሉ። እዛ ደግሞ ከመታሰር እንታገላለን የሚሉ ነበሩ። ለትግል ወጣቶችን ለመመልመል ይፈልጉ ነበረ። እና በዚህ በሰንሰለት ታስረን ነው ዛሬ በዚህኛው ያለው ጓደኛ ሲሞት እስከ 3 ቀን የሚያነሳው የለም። ነገ በዚህ ያለው በግራ ጎን ያለው ይሞታል። ነገ በስቲያ በፊት ያለው ይሞታል። በኋላ በዚህ አይነት በጣም በስቃይ ነው ያለፍነው ማለት ነው። ከዛ በኋላ ካድሬዎች እየገቡ ያስተምሩ ነበረ። ወጣቶችን እዛ ይመለምሉና እያስፈራሩ ለትግል ያወጡ ነበር። ትፈታላችሁ፣ መታገል አለባችሁ ከኛ ጋራ ምናምን እያሉ፣ ወጣቶቹ ደግሞ ከዛ የታሰሩትን ደግሞ ብዙ ግፍና መከራ ስለሚያዩ ይሻለናል፣ ወጥተን ደጅ መሞት ይሻለናል እያሉ ለትግል የሚወጡም ነበሩ። እና ያን በሚያስተምርበት ጊዜ ስለ ኤርትራ መገንጠል፣ ስለ ትግራይ መገንጠል ካድሬ ካስተማረ በኋላ ያልተረዳችሁ ነገር ካለ ጠይቁ ይላል። ያኔ እኔ በጣም ቤተሰቦቼ ከኔ በፊት ሁሉ ሂዶ ቀርተዋል። መመለስ እንደሌለ አውቃለሁ። መሞቴ ነው እንግዲህ፣ የምሞትበትን ሰዓት ብቻ እንዲፋጠንልኝ ብቻ የማስብ ነበርኩ። እና በጣም በድፍረት እንትን የምናገር ነበርኩ እዛ እስር ቤት ማለት ነው። ተስፋ የመቁረጥ እንጂ ድፍረት እኳ ተስፋ የመቁረጥ። እና በምጠይቅበት ሰዓት እስኪ ጥያቄ ብዬ ስጠይቀው ኤርትራ ምናልባት ወደብ ስላላት መገንጠል ትችላለች። ትግራይ ምን ይዛ ነው የምትገነጠለው በምለው ሰዓት ትግራይ አላት እንጂ ወደብ፣ ከወደብ በላይ የሚያገለግል ድንግል መሬት አላት ይለኛል። ከየትኛው ነው ስለው ይሄ ሱዳን መለሽ ያለው የትግራይ መሬት ይሄ ድንግል ነው፣ ከወደብ በላይ ያገለግላታል፣ ስለዚህ መገንጠል ትችላለች ይለኛል። እሺ፣ ይሄ የምትለው ያለ ሱዳን አካባቢ መላሽ የምትለው ወልቃይት ጠገዴ ሰሜን ጎንደር ነው አይደለም አልኩት። አዎ ይለኛል። ታዲያ ይሄ ወልቃይት ጠገዴ ነው። ይሄ የእናንተ ድርጅት እንዳስተማርከን የሁሉ ብሔር ብሔረሰቦች መብት የሚያስከብር ነው ብለህ አስተምረናል። ስለዚህ ይሄን የምትለው መሬት እኛ የምናውቀው እስካሁን ያለው በጎንደር ክፍለ ሀገር ነው። ይሄን መሬት ቆርጦ ወደ ትግራይ ማድረግ የጎንደር መብት አልተጣሰም ወይ በሚለው ሰዓት በጣም ነው የተቆጣ። እና አትቆጣ እንጂ ጠይቁ ብለሃል፣ ፍቃድ አግኝተን ካንተ ነው፣ ስላልተረዳው ጠይቄያለሁ እና መልስ ነው የምትሰጠኝ፣ ለምን ትቆጣለህ ስለው ይሄ እኮ የድሮ ባለስልጣናት፣ የአማራ ባለስልጣንና የአማራ ቁጭላ የሆኑ የትግሬ ባለስልጣኖች ወፍራም መሬት ለአማራ ስስ መሬት ለትግራይ አድርገውት እንጂ ድሮ ትግራይ ነበር ይለኛል። ይሄማ ጥሩ ታሪክ ያለው አይደለ? እሺ ታዲያ ጊዜ ይኖረዋልና በየትኛው ዘመንና በየትኛው ዓመተ ምህረት ልትነግረኝ ትችላለህ? ማን በየትኛው መንግስት እንደነበረ ስለው በጣም ተቆጣ፣ የባሰ ተቆጣ ማለት ነው። ስለዚህ ጨርሻለሁ ብሎ ይሄዳል ማለት ነው። ያንን ወደ የእስር ቤት ዋና ፍርድ ቤት የኢትዮጵያን ደም የጠጣ ህዝቡን ሲጨርስ የነበር ታደሰ የሚባል ነበር ፍርድ ቤቱ። እንግዲህ ሌሊት ቁጭ ብሎ መብራት ይዞ የሚያደር፣ በምርመራ ሰው ሲያሰቃይና ሲገድል የሚያደር አጠቃላይ የባዶ ስድስት ማለት ነው።
የባዶ ይሄ ማለት እዚህ የእስር ቤቱ በሙሉ አለቃ የነበረው ነው ታደሰ።
አዎ። ከዛ እንግዲህ ሪፖርት ተደርጓል።
የአባቱ ስም ማን ነው? ታደሰ መሰረት የሚባል የማዕከላዊ ወንጀል ምርመራ ማሰቃያ ዋና መሪ አለ። አሁንም እሱ ነው እንዴ?
ቀይ ነው፣ ረጅም፣ ያኔ ቀይ ነው፣ በጣም ረጅም ነው፣ ቀጭን ነው ያኔ። አሁን ሊወፍር ይችላል። አባቱ ስም አላውቀውም እንጂ ታደሰ ነው የሚባለው። ቀይ ነው፣ በጣም ቀይ ነው። እና ያነ በሶስተኛው ቀን ምርመራ ክፍል አለን።
እሺ ቀጥል።
እንግዲህ ሌሊት ሰዓት እላፊ ሲሆን ሰው እየታሰረ ይወጣል። በዛ የሚቀር ይቀራል። በዛ ተደብድቦ የሚመጣ ይመጣል። እንግዲህ ጓደኞቻችን እዛ በፊት የገቡ የቆዩ አሉ። ብዙ ተስፋ የሚያስቆርጥ ነገር ነግረውናል። በሚያስሩ ሰዓት እጆችህ ይሄ የኋላ እጆችህ በኃይል ነው ወደኋላ ስበው እንትን የሚሉ፣ የሚሰበሩ እንትን ናቸው፣ የሚሰበር አለ እጃቸው ወደኋላ በኮረንቲ መሳይ ነው። አሁን እንዲህ እጅህ ሲስቡህ በኋላ በደንብ ከሰጠሃቸው ብዙ የተሰበሩ ሰዎች አሉና መጠንቀቅ ያስፈልጋል። እንደዚህ ሲያወጉን ነበር እዛ እስር ቤት። እኔ በሶስተኛው ቀን ተጠራሁና ሌሊት እጄ ለማሰር በሚሞክርበት ሰዓት አንደኛው ሽጉጥ የታጠቀ ነው፣ ሁለተኛው የእሱ ጠባቂ ክላሽን የያዘ አለ። እና እጄን ላለመስጠት እንደዚህ ስታገል እሱ በኋላ ሆኖ ነው የሚያስረኛል። እንግዲህ እንዲህ ወደኋላ እኔ እንደዚህ በምልበት ሰዓት ያኔ ገና ትንሽ ነኝ፣ በጥፊ ይመታኛል ማለት ነው። ቁጭ ብዬ ነው ያለው፣ እንግዲህ እሱ ቆሞ ነው ያለው። በጥፊ ሲመታኝ ምንም አይታወቀኝም። በእውነት እንደዚህ ብዬ ስናገር ሰው እንትን ይመስለዋል፣ ግን ጓደኞቼ ሀገሬ ሁሉ ያውቀዋል ማለት ነው። ተነስቼ አንገቱን አንቄዋለሁ፣ አይታወቀኝም። እንደ በሰከረ በቃ ህልም መስሎ ይታኛል። አንገቱን አንቄዋለሁ። ለካ ሰውየው ሽጉጡን በሚይዝበት ሰዓት አንድ እጁን ሽጉጡ አጣብቄ ይዤዋለሁ። ያነ ልቀቅ እያለ ሳንጃ ወድሮ ይቀርባል፣ ይሳባል። ምንም አይታወቅ፣ ህልም መስሎ ይታየኛል። እና አንገቴ ላይ እዚህ ሁለት በሳንጃ ወግቶኛል። እንደገና ደግሞ አያለቅም በምልበት ሰዓት ይኸው እዚህ ይታያል።
አዎ ይታያል።
እዚህ በእንትን የተመታሁት ነው ማለት ነው።
ትልቅ ጠባሳ ነው ደረት ላይ ምንድን ነው?
አዎ በሰደፍ የተመታሁት ነው።
የመሳሪያ ሰደፍ እንደዚህ ያደርጋል እንዴ?
አዎ ይሄ አጥንቴ አሁን ሰባራ ናት፣ ደም በብዙ ስላልወጣ ያኔ ወደ ውስጥ ነው እንትን ያለ።
ተሰብሯል። እንዴ ጉሮሮህን በሳንጃው ከወጉ በኋላ እንዴት ነው ድጋሚ በሰደፍ የሚመቱ?
አንድ አመት ተሰቃይቻለሁ። ይኸው ይታያል፣ በሰላለ እዚህ ይታያታል።
የዛኔ አዎ አዎ
ይታያል። የሳንጃ ናት እቺ። ይሄ በሰደፍ ነው፣ በእንትኑ ነው፣ በአፈሙዙ ነው የመታኝ ማለት ነው። እና ያኔ ለቅቄ ወድቄ ያለው ማለት ነው። አይታወቀኝም። ከሰዓት በኋላ ሰውነቴን በማገኝበት ሰዓት አስነስቶ ወደ ፍርድ ቤት ወሰዱኝ።
ሐኪም ቤት ሳትሄድ
ብመለከተው ሰውነቴ ላይ ደም ደምቷል።
ሕክምና ሳታገኝ
ቀጥታ ወደ ፍርድ ቤቱ ህይወቴ ከተመለሰ በኋላ አስነስተው ወደ ፍርድ ቤቱ ወስደውኛል። ምንድን ነው ሲላቸው ክላሽን ነጥቆ ሊሄድ መታ ነው ምናምን አሉ። ውሰዱት አላቸው። በመነገታው ለምርመራ ቀረብኩ። አበራ ማለት አንተ ነህ አለኝ። አዎ።
እስር ቤት መኖሪያ ታውቃለህ አለኝ። አውቃለሁ እንጂ ለምን አላውቅም? ታዲያ ምን አመጣኛል ከዚህ? አውቃለሁ እንጂ ለምን አላውቅም? እና እንዴት ነው አንተ የጠየቅከው ጥያቄ እስር ቤት መኖርህ እያወቅህ የጠየቅከው ጥያቄ እኮ አንተ መጠየቅ የማይገባ ነው፣ እስረኛ መጠየቅ የማይገባው ነው አለኝ። ታዲያ እስረኛ የማይገባው መጠየቅ የማይገባውን ጥያቄ አጀንዳውን ያወረደ ካድሬው ስህተተኛ እንጂ እኔ ስህተት የለኝም። ጠይቅ እስከተባልኩ ድረስ ይሄ ለማወቅ ጠይቄያለሁ። ስለዚህ እኔ ምን ስህተት አለኝ ስለው፣ አረ ይናገራል ደግሞ እንደዚህ ደፋር ነው ደግሞ እዚህ እኮ የምትወጣበት መሰለህ፣ ፎክረህ የምትወጣበት መሰለህ። እናንተ የአማራን በር ለመዝጋት በር ዘግታችሁ ኢትዮጵያን አናስገባም ብላችሁ ያላችሁ እንዳንተ ያለ አይደለ እኛ የምንፈልገው። እዚህ የምትወጣ መሰለህ የምትፎክረው አለኝ። ባልወጣስ ምንድን ነው ሞት? የሰው ልጅ እኮ ከሞት አያልፍም አልኩት። ሞት የማይቀር ነገር ነው። አሁንም ቢሆን መሞት እፈልጋለሁ። እኔ ካለሁት አሁን ሞት ነው የምፈልገው። ሞት የሚጠብቀኝ ነገር ነው፣ የማያመልጠው ነገር ስለሆነ ስቃይ ግን አልፈልግም። ይሄ እኮ አለኝ፣ ይሄ እሱም አይቀርህም መቼ ይቀርሃል፣ አትቸኩል አለኝ። ይሄ እኮ ቀይና ጥቁር ወንድሞቻችን ደማችን የምናፈሰው እኮ ስለዚህ መሬት ነው አለኝ።
ስለ ወልቃይት።
ስለዚህ መሬት ነው። አዎ ስለዚህ መሬት ነው አለኝ። እና ከዛ በኋላ ተመልሼ ወደ እስር ቤት ተመለስኩ። በሶስተኛው ቀን ሁለት ሰዎች ሆነን ሌሊት ታስረን ወደ አንድ ጨለማ ነገር ነው፣ ጉድጓድ ብዙ ገደል የሚመስል ነገር ነው፣ ጨለማ ነው። ይህን ቦታ ታይታላችሁ? አዎ ይሄ እኮ የወልቃይትን ህዝብ ሁሉ ከዚያ መጥተን ገድለን የጣልነው፣ እናንተም ነገ ወደዛ ናቸዋል።
ገደሉ።
እና ይሄ አለ ይሄ ሁሉ ሬሳና አጥንት ከዛ በስብሶ ያለ አለ ትግራይ ነፃ በምትወጣበት ሰዓት በማሽን ተፈጭቶ የትግራይ መሬት መዳበሪያ ይሆናል አለን። በጣም የሚገርም ነገር።
እንደዚህ
እንደዚህ ጭካኔያቸው አሁን አይደለም። ወያኔ ጭካኔው ድሮ ማመጣጡ እኮ ኢትዮጵያ ህዝብ ያውቃል እኮ። ወያኔ ለመገንጠል እንጂ ኢትዮጵያን በኢትዮጵያዊነት ተላውሶ አልመጣም። በኢትዮጵያውያን ላይ የሚፈጽመው ጭካኔ አሁን የተፈጠረ አይደለም። ጫካ ይዞት የመጣ ነው።
እሺ ቀጥል። ገደሉን እያሳየ ብዙ ወልቃይቶች ተገለዋል እና የተገደሉ የሚጣሉት እዛ ነው። ለቤተሰብ አስከሬን ስለማይሰጥ
እዛ ነው። አዎ ብዙ ስንት ጀግና ነው፣ ስንት ከኔ በፊት የሄዱ ማለት ነው። በኋላም የሚመጡ ይሄ የእነሱ ሬሳ ነው። እናንተም ወደዛ ናችሁ። ነገ የእነሱን አጥንት ትግራይ ነፃ ስትወጣ አለ ያን በማሽን ተፈጭቶ ለትግራይ መሬት መዳበሪያ ይሆናል። ይህን እንደዚህ አይነት ግፍ ከስራቸው የሚናገሩትን ነገር አሁንም እየፈጸሙ በኢትዮጵያውያን ላይ የሚያደርጉት ነገር አዲስ ነገር አይደለም። ከዛ ይዘውት የመጡ ነው። ኢትዮጵያዊነት ተላብሰው አልመጡም። አሁንም እነሱ ኢትዮጵያ ውስጥ ተመችቷቸው ተቃዋሚ ብርቱ ተቃዋሚ አጥተው ነው ኢትዮጵያውያን ሆነው የቆዩ እንጂ የኢትዮጵያ ንብረቱ ነው የሚፈልጉ፣ ገንዘቡ ነው የሚፈልጉ ሀገራቸው ለማሳደግ እንጂ የኢትዮጵያ ሕዝብ ጭራሽ አይፈልጉትም። በጭራሽ አይፈልጉትም። በተለይ አማራ የሚባል አማራ የመደብ ጠላታችን ነው። የወልቃይት ጠገዴ ሕዝብ በርን ዘግቶ የአማራን ሕይወት የሚያሰነብት ስለሆነ የቅድሚያ መጥፋት ያለበት ይህ ህዝብ ነው ብሎ መመሪያ ያወጡበት ለዚህ ነው። የጦር ዘመቻ፣ ዘር ማጽዳት። ከዛ በኋላ አዲስ አበባ ከገቡ ምንድን ነው ወልቃይት ከ400,000 ህዝብ የትግራይ ህዝብ አምጥቶ ከመምጣቱ በፊት ሰብስበው ለወልቃይት ህዝብ ወንድሞቻቸው አሉና በትግራይ መሬት የሌላቸው ወደ ወልቃይት ሰፊ ቦታ ስለሆነ ልናመጣቸው ብለው ፍቃድ ምናምን አሉ። እኛ ፍቃድ የምንሰጥበት ነገር የለም። መሬታችን በጦርነት ነው የያዛችሁት፣ የፈለጋችሁ ማድረግ ትችላላችሁ። የትግራይ ህዝብ መሬቱን በትግራይ አስቀምጦ እኛ በላይ እንዲሰፍር አንፈልግም ብሎ ስብሰባ ሲበተን ሰፋራ ብለው በቀይ መስቀል አማካኝተው ከ400,000 ህዝብ በላይ ከነመሳሪያው በረሃው፣ ጫካው፣ በሰው እርሻ፣ በሰው ቤት ያስለቀቁ የወልቃይት ህዝብ አሰፈሩበት።
ከዛ በኋላ ታሪክ የሚያውቁ ይህን ነገር የሚቃወሙ ሰዎች በየጊዜው ጠፍተዋል። ጀግኖች እየታሰሩ ምሽቶቻቸው ወልደውባቸዋል። ምን ያልተሰራ አለ? በወልቃይት ያልተሰራ በዓለም ያልተሰራ ነገር ነው የተሰራ።
ማለት ባሎቻቸው ሲታሰሩ ሚስቶቻቸውን ይቀማሉ፣ ይወስዳሉ በጉልበት ማለት ነው። ባሎቻቸውን አስረው
ባሏ ታስሮ ይሄዳል፣ እሱ ወልዱባታል።
እንደዚህ የምታውቀው ታሪክ አለ?
አዎ፣ ብዙዎች ናቸው፣ ብዙዎች ናቸው። እንግዲህ የንብረት ተው፣ የንብረት የወልቃይት ከብት የተነዳ፣ የወልቃይት መኪና የሄደ፣ ይሄ ተው፣ ምን ህይወት እኳ ስንት ህይወት ጠፍቶ የንብረት ተው። በወልቃይት ንብረት ነው እነሱ መታገል የቻሉ። ስንት ከብት ተነድቷል። ስንት ሺህ ላም፣ ስንት ሺህ ፍየል ነው የተነዳው። ወልቃይት ንብረት ነው የታገሉ። በወልቃይት እንጀራ ነው የታገሉ። የወልቃይት ንብረት ይዘው ነው መታገያ። ለምን? የሰው ንብረት እየወረሱ፣ ሰውን እየገደሉ፣ ንብረቱ እየወረሱ።
እስቲ እንደው አቶ አበራ፣ ይሄ አንተ የነበርክበት እስር ቤት ምናልባት ጉንዳ ጉንዲ ነው ያልከኝ፣
ድጓድጉኒ ይባላል።
ድጓድጊ።
አስገዴ ወረዳ ነው። የአስገዴ አስገዴ ነው። የሽሬ አውራጃ ነው።
ሽሬ አውራጃ የሚገኘው
አዎ።
ድጓድጊ።
በተከዜ እንግዲህ ተሻግረህ በእግር አንድ ቀን ነው የተጓዝን ታስረን ስንሄድ።
እዚህ እስር ቤት ውስጥ 3500 እስረኞች እዚህ ባዶ ስድስት ውስጥ አሉ።
በተከዜ ተሻግረህ አዎ።
ቅድም እንደገለጽከው ደግሞ በበሽታም ይሁን በሌላ መንገድ ታመው የሚሞቱ ሰዎች አስከሬን አይወጣም። 2 ዓመት ሙሉ እንደው አንተ በነበርክበት ሰዓት ስለ እስር ቤቱ እንደው አጠቃላይ ገጽታ ማወቅ ያስፈልጋልና ነገ በዚህ ድርጊት ተሳታፊ የሆኑ ሰዎች አንድ ቀን ለፍርድ መቅረባቸው አይቀርም እና ይሄ ምስክርነት ቃል ነው።
አይወጣም።
እስር ቤቱ ምን ይመስላል? በእስር ቤት ውስጥ ያሉት የህወሓት ሰዎች በተለይ ታጣቂዎቹ ቅድም አንተ ላይ ያደረሱት በደል አለ። ሌሎችም በሌሎች ላይ የሚያደርሱት ነገር እንዴት ይገለጻል? አጠቃላይ እስር ቤት ባህሪው።
አጠቃላይ እስር ቤቱ እንግዲህ underground ብየዋለሁ፣ የተቆፈረ መሬት ነው። ብዙ ተባይ ያለበት፣ ትኋን፣ ቁንጫ እኛ ከየት እንደሚያመጣቸው እኔ በጣም የሚገርመኝ ነገር ነው። ሌሊት ተኝተህ እንደ ዝናብ ነው በላይና በታች የሚወርደው ተባይ ማለት ነው። የመሬትና የእንትን ተባይ ማለት ነው። እስረኞቹ እንግዲህ እግራቸው ሶስት አራት ሰው ነው። እግራቸው በሰንሰለት፣ ይሄ መኪና ትልቅ ሰንሰለት ያለ በዛ ታስረው እንደ ግመል ተጓተው ነው ሽንት ቤት የሚሄዱት ማለት ነው። ሌሎቹ ደግሞ እጃቸው ታስረው ነው በሰንሰለት ሶስት አራት ሰው ኃይለኛ ኃይለኛ የተባለው በደንብ ታስሮ እንደዚህ ነው። እና ብዙዎች ታመው ይሞታሉ። እስከ 3 ቀን ከእጅህ ታስሮ በሰንሰለት ወይም ከእግርህ ታስሮ የሚያነሳው ሰው የለ፣ አያነሱትም። በሶስተኛው ቀን ካድሬ ሊያስተምር ሲመጣ እስኪ ይሄ ሰውየው እባክህ ምናምን ነው እንጂ ሙቷል ካልክ እኛ ሰው ገዳይ ነው ነው የሚባለው። እንደምታየው እነሱ ሰው እንደማያውቅ እኛ ሰው ገዳይ ነው የሚል ጥያቄ ነው የሚያመጡልህ ማለት ነው። ያዩታል። በሉ ተሸፈኑ እንባላለን። 3 ቀን ሬሳ የታቀፍነው ጓደኛችን እንዳናውቅ መሞቱ ተሸፈኑ አይናችሁ ይባላል። ጎትተው አውጥተው ይወስዱታል ማለት ነው።
አጠገብህ እንደዚህ ካንተ ጎን
ጥሩ ልብስ ከነበረው ያን ልብስ ለብሶ ነው መጥቶ የሚያስተምረን።
የሞተውን ጓደኛችሁ ልብስ ለብሶ ይመጣል በነጋታ።
የጓደኛችን ልብስ ለብሶ መጥቶ በነጋታው ያስተምረናል። እና በጣም በጣም በመርፌ የሚገድሏቸው ሰዎች ነበሩ። ወጥተው ለምርመራ ስንት አሁን በተለይ የደርግ ካድሬዎች የነበሩ በሰንሰለት ታስረው እዛ 2 ዓመት ምናምን የቆዩ ሲያወጉን ብዙ ተአምር ስንት ህዝብ እንደጨረሱና ስንት ስቃይ እንትን እንዳሉ ሲያወጉን በጣም የሚገርም ነገር ነው። ሌሊት ሰው ወጥቶ አይመለስም። እዛ የሚቀር ይቀራል። ተደብድቦ የሚመጣ ደግሞ ያመጡታል። እንግዲህ እኔ ይህ ሁሉ ጓደኞቼ ይህን ስንት ሰው ሲሞት በእግዚአብሔር ኃይል ነው እንጂ እወጣለሁ የሚባል ሀሳብ አልነበረኝም። ያው ይሞታል ሄዶ ነው የተባልኩ እንጂ ይድናል ብለው አልሰደዱኝም። በእግዚአብሔር ኃይል ወጣሁ ማለት ነው።
አንተ አጠገብህ ጋር
እና በጣም እስር ቤቱ በእኔ አቅም የሚገለጥ አይደለም። በጣም ከባድ ዘግናኝ የሆነ ጭካኔ የተሞላበት ኢትዮጵያዊነት እነዚህ ፋሽስት እኮ ይህን ያህል ጭካኔ እንጃ እኔ እንደዚህ አይነት ጭካኔ እኔ በአንድ ወገን ላይ እኔ ሰምቼ አይቼ አላውቅም። እስረኛው ሲደበደብ እሪ ሲል ሽንት ቤቱ ከዛ ነው የምትጸዳዳ እኮ። ሽንት ቤት ለመሽናት ሆዳቸው ታማው እዛ ሽንት ቤት በዛ እዛ ውስጥ እኮ ነው እስር ቤቱ።
እዛ ሽንት ቤት ዋርዲያ ከደጅ ያለው ዋርዲያ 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 ሽንት መጥቶኛል እባክህ ልሽና፣ ምን አባትህ ከሱረሽ ነው፣ አረ ሆዴ አሞኛል። ስንት ነገር ነው አይፈቀድ። ከደጅ ዋርዲያ ያለው ተጠርቶ እሱ በፈቀደ ቆይ ይልሃል። ስንት ነገር ስንት ነገር አይተና ስንት ነገር እየተፈጸመ እና ብዙ ስቃይ ነው ያለፈ። በእኔ አቅም እንኳ የሚገለጥ አይደለም።
እንደው ካንተ ጋር ታስረው ከነበሩት የምታውቃቸው የምታስታውሳቸው እዛው ባዶ ስድስት ውስጥ ህይወታቸው ያለፈው አለ? እንደው አስከሬናቸው ሳይነሳ 2-3 ቀን ከዛው ከእስረኛው ጋር ያደረበትን ሁኔታ እስቲ እንደው የምታስታውሰውን ነገር።
አዎ፣ ከእኔ ጋር የሄዱ እኳ ወንድሞቼ ማለት ናቸው አብሮ አደግ። አንደኛ ግፋቸው ዳኘው ይባላል። የዳኘው ገብረስላሴ የፍተራይ መለሰ የልጅ ልጅ ነው፣ ተማሪ ነበረ። እሱ ከኛ ፊት ነው የሞተው። 3 ቀን ሬሳ ታቅፈናል። እንደገና ወልዲያ ይባላል። አንድ ጣቢያ ነን ከኔ ጋር አብረን የታሰርነው። እሱ ደግሞ እንደዚሁ ሞቶ ደግሞ 3 ቀን ከ3 ቀን በኋላ ነው ያነሱት። ብቻ ብዙዎች ናቸው። እንግዲህ ከ3 ቀን ከ4 ቀን በኋላ እስረኛው ይቀያይሩታል። እስረኛው ይቀያይሩታል።
እንዳይተዋወቅ ነው።
እንዳይተዋወቅ እንዳይለማመድ ትንሽ ከሳምንት በኋላ ትቀያየራለህ። ተጣፍተህ በ2 ዓመት የምታገኘው በዓመት የምታገኘው ጓደኛ አጋጣሚ ታገኛለህ። እና የዚያን ታሪክ የዚያን ከዛ የተደረገው አብረን ስናወጋ በጣም የሚገርም ነው። በጣም
እንደው ከሰማኋቸው እስቲ ጥቂቶቹን እንደው።
እኔ እንዳየሁት ልክ ከዛ በላይ ይነግሩሃል እነሱ። ስንት ጓደኞቻችን ገላ ሙቷል። ጓደኞቻችን የነበሩ አብረን ሄድን ሙተዋል፣ ገላ ሙቷል፣ ገታ ሙቷል። የማናውቃቸው ደግሞ በኋላ የተዋወቅናቸው የመጡ እንደዚህ የነበሩ ገላ ገላ የሚባሉ ጀግኖች እንደዚህ አድርገው ወስደው ገደሏቸው። 2 ቀን 3 ቀን ሬሳቸው ሳይነሳ በቃ አንድ ነው በቃ ይሉናል፣ እንጫወታለን ማለት ነው። እንደገና በሳምንት በኋላ ደግሞ እንቀያየራለን። በ2 ሳምንት ደግሞ እንደዚህ እንደዚህ ነው። አንድ ላይ አያላምዱም።
አንድ ጉድጓድ ውስጥ ምን ያህል ሰው አንድ ላይ ትታሰራላችሁ? ለአንድ ሳምንትም ለ15 ቀንም?
እንግዲህ ጉድጓዱ እንደ ክፍል ነው። እንደ ክፍል 60 70 ሰው ይይዛል። ጠበብ ያለው ሰፊ አይደለም። በላይ በላይ ተደራርበህ ነው። አተኛም እኮ እኩሉ ሲተኛ እኩሉ ቁጭ ብሎ ነው። በተኛ አይበቃም። 70 80 ሰው የአንዲት የማትረባ ክፍል ጉድጓድ ናት። እዛም ተባይ አለ። እንግዲህ ሰው ሁሉ ሊተኛ አይችልም። እኩሉ ሲተኛ እኩሉ በተራ እንደዚህ እንዲያው ከተስማማ ነው።
እንትን እነዚህ እስር ቤት ውስጥ ቅድም ስትገልጽልኝ ወደ 3000 አንተ በምትገባበት ጊዜ 3500 እስረኞች ነበሩ። ከዛ ውስጥ አንተ ያየኸው ወይ የሰማኸው ምን ያህል ሰው ሞቷል እስክትወጣ ድረስ በአንተ በቆየህበት 2 ዓመት ውስጥ? የሚሞቱበትስ ምክንያት ምንድን ነው? በጥይት ተረሽነው ነው? በበሽታ ነው? ምክንያቱ ምንድን ነው?
እንግዲህ ብዙ አይነት ነው። ወስደው አመት 2 ዓመት ከታሰሩ በኋላ ስንት መርምረው አሰቃይተው የሚገሏቸው ሰዎች አሉ። ወጥተው በዛም ይቀሩ አሉ። እንደገና ደግሞ በመርፌ የሚገሏቸው ሰዎች አሉ። ታመው ምግብ የለም፣ በሽታ ኮሌራ የሚባል በሽታ መጥቶ አብዛኛው የጨረሰው የተዳከመው እስረኛ ኮሌራ የሚባል በሽታ መጥቶ ነው በጣም የጨረሰው። ደግሞ እነሱማ ሰው እንዲሰቃይ ነው እንጂ አንዳንዶች ገሏቸው፣ አንዳንዶች እንዲሰቃዩ ተዋቸዋል። እና በጣም ብዙ ሰው ነው በቀን ከሞተው በላይ ሰው ነው የሚሞተው። እንግዲህ ስንነጋገር በየሳምንቱ በየሁለት ሳምንቱ ሌሎች ስንገናኝ አንዱ ሲያወጋ ይህን ያህል ጓደኞች ነበር፣ ይህን ያህል ሙተዋል ይልሃል። ሌላው ደግሞ ስትቀያየር እንደዚህ ይልሃል። ሌላው ደግሞ እንደዚህ ይልሃል። አብረን ስለ ችግር እናወራለን። አብረን ብዙ ነገር እንጠያየቃለን። ለምን የተጣፋናለን የተዋወቅናቸው እዛም አሉ። ስንቀያየር ሁሉ ስንጠያየቅ ገላ ሙቷል፣ ገላ ሙቷል፣ ገላ ሙቷል ይሉናል። እና እኛ ደግሞ ከኛ የነበሩ ደግሞ እንደዚሁ ሲጠይቁን እነግራቸዋለን። ገላማ እንደዚህ ሞተዋል፣ ገላ እንደዚህ ሞተዋል። ገላ አወጥተው እንግዲህ እንደወጣ አልተመለሰም። በየምንቀያየርበት ጠይቀን የለም በቃ እንደተገደለ ታውቀዋለህ ማለት ነው።
ምግብስ ምንድን ነው እዛ የሚሰጧችሁ? ሰው ሲታመምስ መድኃኒት ያገኛል?
እንግዲህ ምግቡ የሚቀርበው ይሄ ፊኖ በየእንትኑ የሚያመጡት ከደርግ የሚዘርፉት ምናምን ነው። ምን ትል ያለበት ነው። ትል እያየ ይሄን ያህል ትል ገንፎ ተገንፍቶ ይመጣል። ያን እየበላ ነው ህዝቡ ያለቀው። የጨረሰው ምግብ ነው ህዝቡ ማለት ነው። ትል ያለበት ትል እያየ ይሄን ያህል ትል ፊኖ ደግሞ አይበላም። ይሄ ነው የጨረሰው ምግብ ነው ጨርሶ ህዝቡ ማለት ነው። እና መድኃኒትማ እንዳልኩ ለሚፈልጉት ቃል ለገባላቸው እታገላለሁ ላለ ጥሩ መድኃኒት ይሰጡታል። ለምን እንዲታገል ተስፋ ያስቆረጣቸው የማይፈልጉት ሰው እሱን የፈለጉትን information ከወሰዱ በኋላ ደግሞ የማይፈልጉት ከሆነ ጸጥ ያደርጉታል። መድኃኒት ሰጥተው በቃ የተለያየ አሰራር ነው ያላቸው። እንግዲህ ብዙ ብዙ ነገር ነው የነሱ እኮ ምን
ይሄ እስር ቤት አሁንም ወልቃይቶች እየታፈኑ ይታጎሩበታል። አሁን የምትነግረኝ ባዶ ስድስት።
አዎ።
አሁን ከወልቃይት አካባቢ የሚታሰሩ የሚታፈኑ አሉ። በተለይ ከዚህ ከማንነት ጥያቄ ጋር ተያይዞ ከፍተኛ ትኩረት ነው የሰጡት የትግራይ ባለስልጣናት።
አዎ።
ይሄ እስር ቤት ተዘግቷል ወይስ አሁንም እንደዛው ክፍት ነው?
አረ ክፍት ነው እንጂ እየባሰ ሄደ እንጂ 25 ዓመት እኮ እንግዲህ 25 ዓመት የወልቃይት ህዝብ አሁን እኮ የፊተኛው ወጣት አልቆ በጦርነት ሁለተኛው generation እኮ ነው በወያኔ ጊዜ የተወለደና በወያኔ ጊዜ ያደጉ እኮ ናቸው አሁን ተነስተው ያሉ። ሌላውማ ደንዝዘውታል እኮ ቀሪውን የሚጠፍታ ጥፍተውታል። አሁን ይሄ ወጣት 25 ዓመት በወልቃይት ያልተሰራ ብዙ ግፍ እያየ ወላጆቹ ሲታሰሩ፣ ወንድሞቹ ሲታሰሩ፣ የወልቃይት ሰው ከሶ ከሳሽ ሆኖ ሲቀጣ፣ ተበዳይ ሆኖ ሲቀጣ እያዩ ብዙ ግፍ እያዩ ስላደጉ እነዚህ ወጣቶች ተነስቶ እንግዲህ ይሄ ህጋዊ ማንነት ነው፣ እንግዲህ እኛ አማራ ስለሆን ማንነታችን በህገ መንግስቱ መሰረት መልስ እንዲሰጠን ነው ብሎ በሰላም መንገድ ነው የጠየቁ። እነሱ ወያኔ ግን ይህ መልስ አይሰጥም። ለምን? ይሄን መሬት ካልያዙ ትግራይ እንደምታውቀው ምንም አንድ ነገር የሌላት ሀገር ናት። በተፈጥሮ ብዙ ዝናብ የማይዘንብባት የድርቅ ሀገር ናት። ድሮ የሚጠቀሙ የነበሩ በእርሻ አባቶቻችን ሰቲት ሁመራ በሚያርሱበት ሰዓት እዛ የመጡ በስራ ነው የነበሩ እንጂ መሬታቸው እስከዚህ መሬት፣ የእኛ ግን ወፍራም መሬት ስለሆነ እንደ ድንግል መሬት ከወደብ በላይ ያገለግላል። ለዚህ ነው ደማችን የምናፈሰው ያሉትን ስለሆነ አይሰጡም። አሁን ደግሞ ወልቃይትን እንግዲህ ከጉያቸው ነው ያለ የሚመለከቱት አሁን አሻግረው ነው። አሁን ከገቡ በኋላ የትኛው ነው የሚጠቅም መሬት ተጨማሪ፣ እንደገና ደግሞ አማራ የሚባል ነገር የትኛው ነው? ጎንደር የሚባል ቆራርጦ እንግዲህ ዳጉሳ ቀመስ ነው የሚሉት እስከ አርማጭሆ ማለት ነው ያን ሲሉት የነበረ። አሁን ግን ጠቅላላ ጎንደርን የሚባል ቆርጠው ከሱዳን ጋር ሙሉ ለሙሉ አማራ የሚባል ግንኙነት እንዳያደርግ፣ አንደኛ border የሱዳን ለመጠቀም ሶስተኛ ሀገር ለመያዝ እንደዛ ነው ያሉ ነው የዛን ጊዜ ሱዳን ሶስተኛ ሀገር ለመያዝ፣ እንደገና ደግሞ ይሄ ወፍራም መሬት ለመያዝ፣ ከዛ በኋላ ትግራይ ለመገንጠል ነው እንጂ እውነት ኢትዮጵያውያን ቢሆኑ የሁሉ ኢትዮጵያዊ እየደበደቡ እያሰቃዩ ሌሎች መጥተው እንኳ በዚህ ለምሳሌ በቤኒሻንጉል አሁን የተደረገው ስንት መጥተው ሲጨፈጭፏቸውና ሲዘምቷቸው ይህን የሚያይ ኢትዮጵያዊ ከሆነ ኢትዮጵያዊ ሕሊና ካለው ወኔው እንዴት ይህን ነገር ግፍ ሲፈጸም አንድ መንግስት ዝም ብሎ ይመለከታል? እነሱ ህዝቡ አይፈልጉትን፣ መሬቱ ነው የሚፈልጉ፣ ገንዘቡ የኢትዮጵያ ገንዘብና ንብረቱ ነው የሚፈልጉት። በሰፊው ለመቁረጥ ጎንደር ቆርጠው ከሱዳን ተሻርከው ለሱዳን እኩሉ ሰጥተው አማራ የሚባል ሱዳን ውስጥ ድርጅት እንዳይመሰረት አጣልተው ይህን በሙሉ በሰፊው ስለሚያስቡ ወልቃይት አይሰጡም። እኛ ተስፋችን ግን በዚህ ህዝቡ ማንነቱ እየጠየቀና እያሳወቀ ከቆየ ወያኔ አንድ ነገር አለ የሚያቸንፈው፣ ጊዜ ያቸንፈዋል። ነገ ሊወርድ ይችላል። ያነ መልሱ በእግዚአብሔር ሊያገኝ ይችላል ማለት ነው እንጂ ወያኔ እንደማይሰጥ ነው። ጠቅላላ ህልሙ ጎንደርን ግማሽ ይዞ ለመገንጠል ነው እንጂ ኢትዮጵያውያን ለመኖር አይደለም። ውሸት ነው።
እዚህ ላይ እንደው አበራ፣ ምናልባት የምታስታውሰው ነገር ካለ እዚህ የባዶ ስድስት የስቃይ የመሬት እስር ቤት ውስጥ የነበሩ የህወሓት ወታደሮች ዛሬ የሀገር መከላከያ ውስጥ የሚሰሩ መኮንኖች ሊሆኑ ይችላሉ፣ ወይ ደግሞ በከፍተኛ የመንግስት ባለስልጣናት የሚያገለግሉ ይሆናሉ። እንደው የምታስታውሳቸው በስም፣ ዛሬ ደግሞ ስልጣን ላይ የተቆናጠጡትን ታውቃቸዋለህ?
እንግዲህ ስለሚቀያየሩ ብዙ ስማቸው የማውቃቸው ነበሩ። እንደገና ደግሞ የቀያየሩ ወታደሮቹ አንድ ወር ሌሎች ይመጣሉ፣ እየተቀያየሩ እንትን የሚሉ። ያነ ፍርድ ቤቱ ግን እሱ አልረሳውም። እንደገና በዛ ሆነው በካድሬ ሲያስተምሩ ነበሩ። እነ ማዕረግ ብዙ ነበሩ። በወልቃይት ታጣቂዎች ብዙ ተገለዋል እኮ። የወያኔ ካድሬዎች እኮ በዚህ በትግል ጊዜው ብዙ ተገለዋል እኮ። እንደገና ከትግራይ የነበሩ አንደኛ የታደሰ የሚባል ነው። አንድ ደግሞ አንተ ስሙ ጠፍቶኝ እስቲ አስታውሳለሁ ሌላ ቀን።
እሺ፣ አይ ምንም ችግር የለም ካላስታወስክ።
እየመጣ የሚያይን አንድ ሶስት ኃላፊ፣ ከፍተኛ ኃላፊዎች እየተባሉ የሚመጡ ነበሩ ወደ እስር ቤቱ። ስማቸው ትንሽ ረስቼዋለሁ አሁን። ዋናው ነገር እሱ ነው።
ካድሬዎቹ እየመጡ እናንተን ምን አይነት ቅስቀሳ፣ ምን አይነት ትምህርት ነበር የሚሰጧችሁ? የዛን ጊዜ እንግዲህ ህወሓት በማኒፌስቶው ላይ አማራን ጠላት አድርጎ ፈርጇል። በግዛት ደረጃ የመስፋፋት እነ ወልቃይት ጠገዴን፣ ሌሎችንም የመሳሰሉትንም ያው በትግራይ ክልል ውስጥ ያስገባበት ሁኔታ ነው ያለው። እና ይሄ አሁን ዛሬ ተግባራዊ የሚያደርገው ነገር እዛ በረሃ ውስጥ፣ እዛ እስር ቤት ውስጥ ለእናንተ ሲያስተምሯቸው የነበረው ነገር ነው። ሁለቱን እስቲ።
በደንብ። ለምን እንግዲህ እነሱ አቋማቸው ብዙ ነው። ኃይለኛ ኃይለኛ ጀግና የታሰረው በፖለቲካ ከተቀየረ ካመነ ከነሱ ጋር ማሳለፍ ይችላሉ ብለዋል እኮ። የወልቃይት ህዝብ አዎ ጀግና ነው። ይህን ህዝብ አሳምኖ ማሰለፍ፣ ይህን ህዝብ ከያዝነ ማንም እንትን የሚልን የለም። ጠንካራ ህዝብ ነው። ካልተቻለ ደግሞ እርስ በርሱ እንዲጋጭ ማድረግ፣ እርስ በርሱ ከተጋጨ እኩል ወደኛ ሊሆን ይችላል። ያላመነው ማጥፋት ነው፣ መግደል ነው። ይሄን ብለው እንትን ያሉ እና ሲያስተምሩ ነበረ። እንግዲህ በዚህም ወቀሳ በዚህም የፖለቲካ ትምህርት ሲያስተምሩ ነበረ። ትግራይ ለመገንጠል የሚሉት እስከ ዳጉሳ ቀመስ፣ ይሄ አልዋ ምላሽ፣ እንደገና ወደ ሰሜን ጎንደር ስትገባ ዳጉሳ ቀመስ የሚሉት እኮ ይሄ ብዙ ነው። ወደ ቆላ ወገራ አድርጎ አርማጭሆን በሙሉ አግብቶ በሰፊው ነው። አሁን ከገቡ በኋላ ደግሞ እያዩ ደግሞ ጥቅሙን ስለሚያውቁ በሰፊው ነው አሁን ያቀዱት። እና አንደኛ እንዲታገል ነው የሚያስተምሩት። ዓላማቸው የሚያስተዋውቁት እኮ እንዲታገል ነው። የዛን ጊዜ ሰው ይፈልጉ ነበረ። ብዙዎችም ከዛ ስቃይ ለማምለጥ የሚታገሉ ነበሩ፣ የሚወጡ፣ እንታገላለን ብለው የሚወጡ ስለነበሩ ነው ሲያስተምር የነበረው እንጂ በሌላ አዝኖ አይደለም። እንግዲህ ዓላማው ዘርዝሮ ነው ሲያስተምር የነበረ። ለምን? ለመታገል ወጣቶችን ስለሚፈልግ ማለት ነው። እምቢ ያሉትን በዛ ይቀራሉ። እንታገል ያሉት ደግሞ ወጥተው ይታገሉ አይታገሉ መቼም ከዛ እስር ቤት እንታገላለን ብለው ይወጣሉ። ስለዚህ ያስተምር ነበረ። ትክክለኛው ዓላማው እያስተዋወቀ ነው። መጽሔት ይሰጡን ነበረ። በትግርኛ እናነብ ነበር። ያኔ አሁን ትግርኛ ማንበብ ያወቅኩት አሁን በአማርኛ ነው የማነበው። ግን ትግርኛ ማንበብ የጀመርኩት እዛ እስር ቤት ነው። ትግርኛ ፊደል የማነበው መጽሔት ስለሚሰጡ ነው ማለት ነው።
መጽሔቶቹ የህወሓትን አቋም፣ የፖለቲካ እንቅስቃሴ የሚገልጹ
ካርታውን ጭምር፣ ካርታውን ጭምር እኮ ነው። ካርታውን ጭምር ትግራይ እንዴት እንደምትገነጠል ካርታውን ጭምር እኮ ነው። ካርታ የያዘ
ትግራይ እንደምትገነጠል፣ ስለመገንጠል ነበረ እናንተ የሚያስተምሯችሁ?
ስለመገንጠል ነው። የኤርትራ መገንጠል አምነን እንደግፋለን። የኤርትራ መገንጠል፣ ትግራይ ደግሞ እንድትገነጠል ትግላችን ትግራይ ነፃ ለማውጣት ነው። ድርብ ጭቆና አላት። ከድሮ ባለስልጣናት ጀምሮ የአማራ መደብ ገዥ ለስንት መቶ ዓመታት የትግራይን ህዝብ ረግጦ የገዛ፣ ወፍራም መሬት ለአማራ፣ ስሱ መሬት ለትግራይ አድርጎ እንደገና የትግራይ ህዝብ በራብ እንዲበደልና በተፈጥሮ እንዲበደል ያደረገው የአማራ ህዝብ ነው። ስለዚህ ተቃውሟቸው አማራ የሚባል ነው። አማራ የሚባል ደግሞ በትኩረት ይሄ እቺ ጎንደር የምትባል ሀገር ጎንደር 3 ቀን የተዋጋን ሰሜን ጎንደር የሚባል ጎንደር ህዝብ ይሄ ወልቃይት ጠገዴ ማለት ነው። ይሄ ህዝብ ነው የተዋጋንና ከዛ በኋላ ጎንደር ከያዝነ እንግዲህ ብዙ ዓመት አዲስ አበባ ለመግባት ብዙ ዓመት ይፈልገናል የሚል ሀሳብ ነበር። በ3 ቀን ግን አዲስ አበባ ገባን ነው የሚሉ እና ዋና ጠላታችን ይሄ ህዝብ ነው። አትኩረው የሚይዙት አሁን ለዚህ ህዝብ ነው ማለት ነው።
በጣም ጥሩ። እንግዲህ ምንድን ነው የታሪኩን ማሳየት አስፈላጊ የሆነው ወልቃይት ላይ የተቀጣጠለው የማንነት ጥያቄ በኋላ የሚያመጣውም ጣጣ ከፍተኛ ነው። የወልቃይት ተወላጆች በተለይ በወኪሎቻቸው በኩል አቋማቸውን ግልጽ በሆነ ሰላማዊና ህጋዊ በሆነ መንገድ ለሚመለከተው አካላት ለኢትዮጵያ ህዝብም እንዲያውቀው እያደረጉ ነው። ግን ህወሓት እንግዲህ አንተ እንደምትለኝ በበረሃ ውስጥ በእስር ቤት ውስጥ ጭምር እናንተን እየደበደቡ ካድሬዎቹ ሲያስተምሩ የነበሩትም ያው ለዛ ድንግል መሬት ማንኛውንም መስዋዕትነት እንደሚከፍሉ ነው የገለጹት። የአሁኑም የትግራይ ክልላዊ መንግስት አቋም የሚያንጸባርቀው ያ ነው። እንደው ከዛ መዓት አንተ እንዴት ተረፍክ? ከዚህ እስር ቤት እንደው ከሞት እንዴት ተርፈህ በህይወት ዛሬ የምትገኝበት ቦታ ለመድረስ ቻልክ? እንዴት ወጣህ?
አዎ እንግዲህ ያኔ በጣም ታሜ ነበር የተመታሁት። በጣም ተጎድቼ ነበረ። እንግዲህ ወደ በሽተኞች ቤት ወስደውኝ ነበር። ያኔ በጣም ለመሞት እንትን ያልኩ ነበር። በጣም የተመትቼ አመት ሙሉ ሕክምና አላገኝም ነበር። በስብሼ ነበር ደረቴ በሙሉ ደምና መግል ነው የሚሄደው እና እዛ እያለሁ ከበሽተኞች ቤት ህልም ይታየኛል። በጣም የሚገርም ነገር አበራ አበራ የአንተ ጉዳይ እኮ በአምስት ሽማግሌ ተጨርሷል በሚለኝ ሰዓት መዝጊያውን ይንኳኳል። ህልሜን አበራ የሚባል አለ ይላል። እኔ ደንግጬ ራስ ከህልሙ ጋራ መልስ አልሰጠውም። እዛ ያለው ጓደኛዬ ግን አብሮ የተኛ አዎ ይላል። እንግዲህ ንጋት ሆኗል መሰለኝ እና ውጣ ይለኛል። ቤት ሶስት ነው የሚቆዩ፣ ሁለት ነው የሚወስዱኝ። መጀመሪያ ገና እንትን ሳልል መርፌ ይወጋ ብለው ሲመካከሩ ይሰማለሁ። እኔ ደግሞ እንድሞት እፈልጋለሁ። ግን የሞተ ማለት ነው እዛ ይሄ ሄዶ እዛ ይሞታል፣ ምን ስንት ጥንብል እንጎት ነው ምናምን ይለዋል። እዛ ሄዶ ግን ይሞታል ስለው እሰማዋለሁ። በበነገታው ነው እኔ ህልም ከታየኝ ናውጣ ብለውኝ አምስት የሚወስድ ፍርድ ቤቱ የሚቆየኝ ሶስት ራሱ ነው። የአንደኛው የሚቆየኝ የባዶ ስድስት ተስፋ የሚባል ነበረ። ቀብቲያ ላይ ካድሬ ሲያስተምር የነበረ ያሰረ እሱ ነው።
ተስፋዬ
ተስፋዬ ማንጁስ ይባላል።
Okay።
እሱ ከነሱ ጋር አለ። ከፍርድ ቤቱ ሁለት የፍርድ ቤቱ ምክትልና ዋና ፍርድ ቤቱ ሁለት ማሰሪያ የያዙ ታጋዮች አምስት። እኔ እግዚአብሔር ምን ሊል ነው? እውነት ነገር እውነት ነው እውነት አልመሰለኝም። በልተፈታሃልና ወደዚህ ወንዝ ሄድ ቃሌማ የሚባል ከትግራይ አስገዴ ከዛ ኮሌራ ሲጨርሰው ህዝቡ ወደ ተከዜ አካባቢ ተከዜ ተሻግሮ ወደዚህ ቃሌማ የሚባል ትልቅ ወንዝ አለ የወልቃይት ተከዜ ወደዚህ ማዶ
እሺ፣
እዛ ነን ያለን ማለት ነው። እዛ ተፈትቼ ወጣ በስንት መከራ ሀገር የገባው። ከዛ በኋላ ሕክምና በደንብ ራሴ መርፌ ገዝቼ ነው 20 መርፌ ተወጋሁና ራሴ በራሴ እነሱ ሂጄ አልወጋም ብዬ ከተፈታ በኋላ ራሴ መድኃኒቱን እየተወጋ እየተወጋ ትንሽ ሲሻለኝ ሱዳን ሀገር መጥቼ አንድ ዓመት ታከምኩ ማለት ነው። ያኔ ላጅ ነው ነበረ። እዚያ ታክሜ ወደ ካርቱም ሄድኩ። 83 ዓመተ ምህረት ወያኔ ሲገባ ካርቱም ነው ያለው ማለት ነው።
እዛ ባዶ ስድስት ሆነ እንደው ብዙ ጊዜ የወልቃይት ላይ አሁን እየሰማ ያለሁት ነገር ህዝባዊ ወያነ ሓርነት ትግራይ የሚባለው ቡድን የወልቃይት የማንነት ጥያቄ የሚያነሱ ምሁራንም ወጣቶችም ሽማግሌዎችንም ያስራል፣ ይገላል፣ ያፍናል የሚባል ነገር አለ። እዛ ውስጥ ሆነ እንደው እንደዚህ ቀንደኛ ቀንደኛ የሚባሉ የወልቃይት ተወላጆችን ወያኔዎቹ ለማደን አንተንም በጥያቄ እነዚህ እነዚህ የት ነው ያሉት የሚል ይቀርብልህ ነበረ?
እንግዲህ ብዙ ወንድሞቻችን ጠፍተዋል። አሁን ቁጥራቸው ምን ብዬ ልነግርህ፣ አንድ ሁለት የሚባል አይደለም፣ ማት ህዝብ ነው። እና በተለይ ወጣቶቹ የኔ ጓደኞቹ የሆኑ እነገላ እነገላ ታውቃቸዋለህ፣ ስማቸው ጠቅሶ አዎ፣ እናንተም እኮ እነሱም የእናንተ ተባባሪ ናቸው። ነገ ወደ ወደ እናንተ እዚህ እንደሚመጡ እንደማያመልጡ ማወቅ አለባቸው ይሉን ነበር። እና እዛ እያለን ብዙዎች ይመጡ ነበር የታሰሩ። ከተፈታሁ በኋላ ግን ከወጣሁ ሊያዩኝ የሚመጡ ጓደኞቼ ብዙዎች እንዲወጡ አድርጌያለሁ። እንግዲህ በቃ ጥያቄ ይሄ ነበር፣ የእናንተ ፈንታ ነው። እንግዲህ ተጠንቀቁ፣ ይፈልጓችኋል፣ መውጣት አለባችሁ ብዬ ብዙ የሚያዩኝ በምስጢር ነገርኳ። ብትናገሩ ተናገሩ፣ እኔ የሞትኩ ማለት ነኝ። እንግዲህ እኔ ብትናገሩ ያው የሞትኩ ቢገሉኝ ሀገሬ እንኳን ገባሁ። እናንተ ግን ብትወጡ በህይወት ያላችሁ እናንተ እኔ እኮ ሞት ማለት ነኝ። ብትወጡ እኔ ሙቼ እናንተ ብትወጡ ምንም ችግር የለም ከተናገራችሁ። ግን በምስጢር ያዛችሁ ህይወታችሁ ማዳን አለባችሁ፣ ትፈልጋላችሁ። ብዙዎች ወጣቶች ሳይታሰሩ አንዳንዶች ዝም ብለው እንትን ያሉ በኋላ ወሰዷቸው፣ ብዙዎች ወሰዷቸው እና ብዙ ነው የጠፋው። ይህን ያህል ሊባል አይችልም እኮ አዋቂ ታሪክ የሚያውቅ ትልቅ ሰው ጀግና ደንበር ይከላከላል የሚል ብዙ ሰው ማስከተል የሚችል ከአሁን በፊት ብዙ ተሞክሮ ያላቸው ስንት ጀግናዎች እኮ ጠፍተዋል። ታሪክ የሚያውቁ ጠፍተዋል። አሁንም ይሄ ነው ያለው። 25 ዓመት ሙሉ ደግሞ ከዛ የትግሉ ጊዜ የባሰ እንጂ የተሻለ አይደለም። 25 ዓመት ሙሉ አሁንም የወልቃይት ህዝብ እየጠፋ ነው የቆየው። ታሪኩ እየጠፋ ሴቶች እንዳይወልዱ መርፌ እየተወጉ የሚፈልጓቸው ሰዎች እነሱ እየተቆጣጠሩ የወለዱባቸው የዘር ማጽዳት የተደረገበት ሀገር እኮ ነው። ወጣቱ እኮ አሁን ይሄን አይቶ እኮ ነው፣ ይሄን ግፍ ተመልክቶ እኮ ነው በህጋዊ መብቱን የሚጠይቀው እና ያልተደረገ ነገር የለም። አሁንም በሚያስተዳድሩበት ሰዓት የባሰ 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 ዘር ማጽዳት የተደረገበት የባሰ ከባለፈው የባሰ ነው።
በጣም ጥሩ። እንግዲህ በጣም ከባድ ፈተና ችግር ውስጥ ነው አገሪቷም የምትገኘው። ህወሓት በሽፍትነት ባህሪው የያዘውን እንቅስቃሴ እና ስራዎች ስልጣን ከያዘ በኋላም በባሰ መልኩ እንደቀጠለ የሚያሳዩ መረጃዎች አሁንም እያየን ነው። ጋዜጠኞች፣ የፖለቲካ እስረኞች፣ የመብት ተሟጋቾች በማዕከላዊ በዝዋይ ማረሚያ ቤት፣ በቂሊንጦ፣ በሸዋሮቢት፣ በሌሎችም የሚታወቁና በማይታወቁ እስር ቤቶች ብዙ ወገኖች እየተሰቃዩ እስር ቤት ውስጥም ህይወታቸው ያለፉ ሰዎች እንዳሉ ብዙ ማስረጃዎችን መጥቀስ ይቻላል። እኛም በተደጋጋሚ በዚህ ፕሮግራም ላይ አቅርበናል። እንደው አቶ አበራ ህይወት ተርፏል። አሁን እንዳሳየኸኝ የደረትህም ላይ የደረሰው ጉዳት ቀላል አይደለም። ከዛ ሁሉ መዓት ተርፈሃል። አሁን ደግሞ ወልቃይቶች ላይ የማንነት ጥያቄ ተያይዞ ያው የሚያስፈራው የህወሓት የጸጥታ ጋጋታ አዋጆች የትግራይ ርዕሰ መስተዳድር አቶ ጸጋይም እየተናገሩ ያሉት ነገር የሚያስፈራ ነው። የማያዳግም እርምጃ እንወስዳለን እያሉ ነው። የታጠቁ የሰለጠኑ በሚኒሻ መልክ ደግሞ ወደ ወልቃይት እየገቡ ነው። የታጠቁ የትግራይ ተወላጆች ነው። ይሄንን ነገር ስታየው የወልቃይት የማንነት ጥያቄና የወደፊቱ ጣፋንታ ምን ሊሆን ይችላል ብለህ ትገምታለህ? ከአንተ ልምድ በመነሳት እንደው ለወልቃይቶችም በመላው ዓለም ለሚገኙ የፍትህ ወዳድ ኢትዮጵያውያን የምታስተላልፈው መልእክት ካለ?
አዎ፣ እንግዲህ ዋናው ነገር የወልቃይት የማንነት ጥያቄ የአማራው በጠቅላላ የማንነት ጥያቄ ነው እንጂ የአንድ የወልቃይት ብቻ አይደለም። የማንኛውም የአማራ ወልቃይት የተዳማው የአማራ ማንነት ኢትዮጵያዊነት ይዞ የአማራ ማንነትን በሚመለከት የተገንጣይን አስተሳሰብ ይዞ በሚመጡበት ሰዓት የተዳማው ነው። በማንነቱ፣ በአማርነቱ፣ በብሔሩ፣ በሀገሩ፣ በኢትዮጵያዊነቱ ያመጣው ደምነት ነው። ደምነት ቂም በቀል ቆጥረው ሰባት ትውልድ እስካሁንም የሚያሰቃዩት የወልቃይት ህዝብ እና ዋናው ነገር የወልቃይት ህዝብ ብቻ ሳይሆን ከጎኑ መቆም ያለበት በሰብአዊ መብት መልክ በጠቅላላ ኢትዮጵያውያን፣ በብሔር ደረጃ ደግሞ አማራ የሚባለውን ህዝብ ከጎኑ ከተሰለፈ መፍትሄው ቀላል ሊሆን ይችላል። አለበለዚያ ግን ወያኔ በከንቱ ዓላማቸው እቅዳቸው ሰፋ ያለ ስለሆነ የማይሰጡ ስለሆነ ጊዜ ግን ስልጣናቸው በሚወርዱበት ሰዓት ሁሉም ነገር ሊስተካከል ይችላል። ሁሉ ከተባበረ፣ የአማራ ህዝብ በሙሉ ከተነሳ ይህ ጥያቄ እንደሚሳካ ነው። በወልቃይት ተወስኖ የሚቀር ከሆነ ግን እነሱ ይህን ህዝብ ለይተው ለማጥፋት ስለሚፈልጉ ምንም መፍትሄ ሊያመጣ አይችልም። ግን ህዝቡ የኢትዮጵያ ህዝብ እንዲያውቀው፣ ዓለም እንዲያውቀው መደረጉ በጣም ጥሩ ነው እላለሁ። እንደገና ደግሞ የኢትዮጵያ ህዝብ በደርግ ጊዜ እኮ ስንት ነበረ? ደርግ መንግስቱ ኃይለማርያም ስንት ተፈታትነው ነበረ። በአሁኑ ሰዓት ግን ከወያኔ አፈሙዝ አንድ ሰው የተኮሰ የለም። የሁሉ ህዝብ የሚሰቃየው በጠቅላላ ሁሉ የኢትዮጵያ ህዝብ እኮ ለወያኔ ጠላት ነው። ለአንድ ብሔር ወደ አንድ ብሔር የሁሉ የኢትዮጵያ ብሔር ብሔረሰብ ትኩረቱ ወደ አንድ አቅጣጫ ነው። እንግዲህ ወደ አንድ ብሔር የሆነው እንግዲህ የትግራይ ህዝብ እኛ የመደብ ጠላት የለንም። እነሱም ቢሉ የትግራይ ህዝብ ጠላታችን ማለት አይደለም፣ ባለስርዓቶች ካልሆነ። ነገር ግን ህዝቡን ለወደፊቱ በበቀል እንዲቀጥል እያደረጉት ያሉ ወያኔዎች ናቸው። ለምን? የኢትዮጵያ ህዝብ ሁሉ እየጨፈጨው የሄደ ሁሉ የሚያለቅስ ነው። ሁሉ የሚል፣ ሁሉ የሚታሰር፣ ሁሉ የሚሰደድ፣ ሁሉ የሚሰቃይ ነው። ሁሉ ብሔር የኢትዮጵያ አቅጣጫው ወደ አንድ ብሔር በሚሆንበት ሰዓት ለትግራይ ህዝብ የሚያሰጋ ይሆናል። እንግዲህ የትግራይ ህዝብ
እንደው እዚህ ላይ ሁሉንም እንደው በአንድ ከረጢት ውስጥ ማስገባት ይከብዳል። አሁን በሚደረገው እንቅስቃሴ ውስጥ የትግራይ ህዝብ ሁሉ ወያኔ አይደለም። ያው ወያኔዎች የትግራይ ተወላጆች ናቸው እና ወያኔ አሁን የሚያደርገውን እንቅስቃሴ ከትግራይ ህዝብ ነጥሎ ለመምታት በተለይ የትግራይ ህዝብ ወያኔን በማውገዝ በኩል ለሚደረገው የመብት ትግል ላይ ተባባሪ እንዲሆን ለማድረግ እዛስ ላይ መሰራት የለበትም ወይ?
እንግዲህ የትግራይ ህዝብ ወያኔን የሚቃወም አለ፣ ሳይወድ በኃይል የትግራይ ህዝብ ቢሆን እኮ ብዙ መሳፍንቶች የአማራ እንዳልኩ ቅድም የአማራ ቁጭላ የነበሩ ባለስልጣን የመደብ ጠላተኛ ከአማራ ላይ የተናናያቸው የሚሏቸው ብዙ የትግራይ ባለስልጣኖች እኮ አጥፍተዋል። ልጆቻቸው እንትን ብለዋል እኮ እና የሚቃወሙ አሉ። ነገር ግን የትግራይ ህዝብ አሁን ሳይወድ ነው ወያኔን የሚደግፋቸው። ለምን? ነገ ብቀላ ወያኔ ያመጣውን ችግር ለህዝቡ የሚተርፍ ስለሆነ በዚህ መትጋት አለብን ወደንም ጠላንም በሚል ካልሆነ በስተቀር፣ ወያኔ በጥቅም የተሳሰሩ ሰዎች ካልሆኑ በስተቀር ህዝቡ ሙሉ በሙሉ ይደግፋቸዋል ብዬ አላምንም።
ጥሩ፣ እንደ ማጠቃለያ የምትለው ነገር ካለ አጠቃለና ውይይታችንን በዛው እንዝጋ።
በቃ ማጠቃለያ እንግዲህ ለኢትዮጵያ ህዝብ ነው። በአጠቃላይ የኢትዮጵያ ህዝብ በአንድ ከቆመ እኮ ዱር ሲያብር አንበሳ ያስር፣ ህዝብ ሲያብር መንግስት ያሸብር ይላሉ አባቶቻችን። እና ስለዚህ ህዝቡ በአንድ ከተነሳ ፍቅር ነው ዋናው እኮ። እኛ በፍቅር መገናኘት አለብን። አንድነት መቆም አለብን። እነሱ የፈለጉት የአማራ ብሔርና የኦሮሞ ብሔር ትላልቁ ብሔሮች እነዚህ አጋጭተው በዚህ መካከል የፈለጉትን ማሳካት ይችላሉ። አሁን እኮ ወያኔ ብቻ አይደለም ኢትዮጵያን የሚያሰቃያት፣ የአማራ ባለስልጣን፣ የኦሮሞ ባለስልጣን፣ የማንኛውም ባለስልጣን ለገንዘብ ሲሉ አገራቸውን እያጠፉ ያሉ የእነሱ ደጋፊ የሆኑ ናቸው አስቸግረው ያሉ። ወያኔ የአንድ ብሔር ሰዎች አይደለም ኢትዮጵያን ተቆጣጥረው ያሉ፣ የእነሱ አገልጋይ የሆኑ ለገንዘብ ወንድሞቻቸው አገራቸው የሚያጠፉ። እና ስለዚህ የኢትዮጵያ ሕዝብ አንድ ጊዜ ከተነሳ ወያኔ ምንም እድል የለውም። እኛ በህብረት በፍቅር አንድ ሆነን ከተነሳን ወያኔ ምንም ጊዜ ስለሌለው አንድነትና ፍቅር ይስጠን፣ በአንድ መነሳት አለብን ነው የምለው።
እግዜር ይስጥልን አቶ አበራ ይርጋ፣ ስለ ጊዜ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልን።
ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን፣ የስቃይ ሰለባው አቶ አበራ ይርጋ በተለይ በህወሓት በባዶ ስድስት ከመሬት በታች ባለው እስር ቤት ውስጥ የወልቃይት ማንነት ጥያቄ ጋር ተያይዞ በህወሓት ታፍኖ ተወስዶ በ2 ዓመት ተሰቃይቶ ከፍተኛ ድብደባና ማሰቃየት ከተፈጸመበት በኋላ በህይወት ተርፎ ወጥቶ እዛ ውስጥ የነበረውን ከአሁን የወልቃይት የማንነት ጥያቄ ጋር አያይዞ የወያኔ ባህሪ ትላንትም ዛሬም የሚለወጥ አይደለም። ህዝቡ በህብረት በአንድነት መብቱን ተነስቶ የተሻለ ስርዓት በማምጣት በኩል ለሰላምም ለሰብአዊ መብቶች መከበር የራሱን አስተዋጽኦ ማድረግ ካለበት ጊዜው አሁን ነው እያለ ከኛ ጋር ባደረገው ቆይታ ገልጿል። እንግዲህ የዛሬውንም ዝግጅታችን በዚህ አጠቃለናል። ከዝግጅታችን ጋር ስለነበራችሁ ቆይታ ምስጋናችን ከልብ ነው። ከሌሎች ዝግጅቶቻችን ጋር መልካም ቆይታ። ሰላሙ ነው።